እዚህ ጋር ዶሮ እርባታ ሰዎች ሲከፍቱ አጠገባቸው ሸለምጥማጥ እርባታ እየከፈቱ ማለት ነው። እንዲጠፉ እንዲጠፉ። ትልቅ መሆን የምንችል የሚመስለን ሌላው ሰው ሲያንስ ነው። ሌላው ሲቆም፣ ሲያብድ፣ ጨርቁን ሲጥል፣ አገር ለቆ ሲወጣ እኛ የምንኖር ይመስለናል። የምንኖር ይመስለናል። የሌላው መኖር ለእኛ ስጋት ነው ይመስለን። የሌላው ማገልገል ለእኛ ስጋት ነው ይመስለን። የሌላው ቢዝነስ፣ የሌላው አገልግሎት እያወራ ያለሁት በሁሉ አቅጣጫ ወጋው እንዲህ አይነት ድቡልቡል መንፈስ። በጣም ያሳዝነኛል። እንዲህ አይነት በጣም በጣም ነው የሚያሳዝነኝ። ግን ወዳጆቼ በማሳነስ መተለቅ የትልቅነቱ ሁኔታ እንደ አይስክሬም ነው፣ እጃችሁ ላይ ይቀልጣል። ሳትልሱት ነው ምራቃችሁን እየዋጣችሁት እጃችሁ ላይ የሚቀልጠው። ፀሐይ ከመታው 2 ቀን አያድርም። ግን በማተለቅ መተለቅ የሚባል አለ። አንተ ትልቅ ለመሆን የሌላውን አቅም መቀበል መሰረታዊ ጉዳይ ነው። ከኔ ጋር ናችሁ አላችሁ? እሺ ስሙኝ፣ ጌታ ይባረክ። በዳዊት ቤትና በሳኦል ቤት መካከል ለረዥም ዘመን ሰልፍ ነበር ይላል መጽሐፍ ቅዱስ። የዳዊት ቤት እየበረታ የሳኦል ቤት እየደከመ ሄደ ይላል። የዳዊት ቤት እየበረታ ሲል ዳዊት እረኛ ነው፣ የልመና እንጀራ ነው የሚበላው። ናባል ጋር ሂዱና እንደውም እንጀራ አምጡልኝ ብሎ ሁሉ ጥያቄ ጠይቋል። ቆንጥር ለቆንጥር ጫካ ለጫካ ነው የሚዞረው ሰውየው። ማረፊያ አድራሻ የለውም። ቤተ መንግስት የተቀመጠ እና አኪጦፌልን የመሳሰለ አማካሪ ያለው፣ የታክስ አቅም ያለው፣ የወታደር አቅም ያለው ሳኦል እየደከመ ሄደ ይላል። Resource ያለው ሳኦል ነው። Resource የሌለው ዳዊት ግን እየበረታ ሄደ ይላል። ነገሩ ተቃራኒ ነው። አየ አቅም ስላለ አትበረታም። Resource ስላለ አትበረታም። ገንዘብ ስላለ አትበረታም። ቲፎዞ ስላለ አትበረታም። በፍጹም። እንደ ሰዋዊ ስርዓት ከሆነ መበርታት የነበረበት ቤተ መንግስት የተቀመጠ፣ ሰራዊት ያለው፣ አማካሪ ያለው፣ የታክስ አቅም ያለው፣ ጉልበት ያለው፣ እውቀት አደረጃጀት ያለው ሌላ ሰው። የሚበረታው ደግሞ አንድ እረኛ ነው። እንጀራ የሚበላ እረኛ እየበረታ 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 ሄደ ይላል። ለምንድን ነው ብላችሁ ከጠየቃችሁ መልሱ አንድ ጉዳይ ነው። ዳዊት ሳኦልን እያተለቀ ነው የሚተልቀው። ዳዊትና ሳኦል ተገናኝተው ዳዊት ሳኦል እንደዚህ ይለዋል። ሳኦል ይለዋል፣ አንተ 1000 ዓመት ንገስ ይለዋል፣ እኔ በፊትህ እንደ ውሻ ነኝ ይለዋል። ሳኦል ደግሞ ከግድግዳ አጣብቆ ከአፈር ቀላቅሎ ገሎት ንግስናውን ለማስቀጠል ይሰራል። ከአንዴም ሁለት ሶስት ጊዜ ቀስት ይወረውርበታል። ክራር እየተጫወተ ከግድግዳ ሊያጣብቀው ይፈልገዋል። ይሄኛው እየቀበረው፣ እያሳነሰው፣ እየገደለው existence ኡን ማስቀጠል ሲፈልግ እንደውም ሳኦል ለዮናታን ሲመክረው እንደዚህ ያለው፣ ዳዊት በሕይወት እስካለ ድረስ፣ የእሴይ ልጅ በሕይወት እስካለ ድረስ ያንተ መንግስት የጸናች አይደለችም ብሎ ለዮናታን ሲመክረው መጽሐፍ ቅዱስ ስታነቡ ታገኛላችሁ። ወዳጆቼ በጣም ብዙ መጽሐፍ ያነበቡ፣ በጣም ብዙ እውቀት ያላቸው፣ ገንዘብ ያላቸው፣ የአገልግሎት ልምድ ያላቸው፣ ዲሲፕሊን ያላቸው እየደከሙ ለምን እንደሚሄዱ ታውቃላችሁ? በአገልግሎት outshine ለማድረግ በህይወታችሁ እንዲሳካላችሁ በመንገዳችሁ ላይ የምትከተሉት የህይወት ፍልስፍና በማሳነስ መተለቅ ከሆነ አትጠራጠሩ፣ ዘር ክፉ ነው። የዘራችሁት ነገር ጸልያችሁ አታስቀይሩትም። ስንዴ ዘርታችሁ 40 ቀን ጾም ጸሎት ገብታችሁ ታቦር ተራራ ጸልያችሁ ስንዴውን በቆሎ አታረጉትም። የጸሎት መርህ never and ever ዘር ቀይሮ አያውቅም። ዘር ቀይሮ አያውቅም። እና ሳኦል በማሳነስ ነው የሚተልቀው፣ ያኛው ደግሞ በማተለቅ ነው የሚተልቀው። እንደውም እንደዚህ ይላል መጽሐፍ ሲናገር፣ ዳዊት እንደዚህ ይላል፣ ሳኦልና ዮናታን እንደሞቱ ወሬ ለዳዊት መጣለት። ሳኦልና ዮናታን ሞቱ የሚል ወሬ ለዳዊት ሲመጣ ዳዊት እንደዚህ አለ፣ የእስራኤል ክብር በተራሮች ላይ ተወግቶ ሞታል። ዳዊት ክብር ብሎ የሚጠራው የልመና እንጀራ እንዲበላ ያደረገውን፣ ከአባቱ ቤት አሳዶ ጫካ ያስገባውን፣ ከአንዴም ሁለት ሶስት ጊዜ በእኔና በሞት መካከል አንድ እርምጃ ቀረ እስኪል ድረስ ያስጨነቀውን ሰውዬ ክብር ብሎ ይጠራዋል። ዳዊት ጠላቱን ክብር ብሎ ነው የሚጠራው። ጠላቱን ክብር ነው የሚለው ጠላቱን። እኛ እኮ ወንድማችንን ክብር ብሎ መጥራት በጣም ነው የሚከብደው።
ወንድማችን ሉቃስ ወንጌል የቱ ጋር እንደሆነ የነገረንን፣ ያስተማረንን፣ የጸለየልንን፣ ታመን የጠየቀንን፣ ወልደን 10 ኪሎ ቅቤ ያመጣልንን፣ ስንት ነገር ለቅሷችንን የደረሰ ምናምን እኮ አይደለም፣ ያበደረንን ብድሩን ላለመመለስ ብለን። ዳዊት የእስራኤል ክብር በተራሮች ላይ ተወግቶ ሞታል። የእስራኤል ክብር በተራሮች ላይ ተወግቶ ሞተ ይላል። አሁን ሳኦል ምኑ ላይ ነው ክብርነቱ? እንደውም እንደዚህ ይላል፣ እናንተ የይሁዳ ሰዎች ኑ፣ ይሄንን የምነግራችሁን መዝሙር በሸይር መጽሐፍ ላይ ጻፉልኝ ይላል። ለይሁዳ ልጆች እንዲህ ብላችሁ አስተምሯቸው። ስለ ሳኦል ስትነግሩ፣ ስለ ሳኦል ስታስተምሩ አሳዶኝ ነበረ፣ ሊገለኝ ነበረ፣ ሊያጠፋኝ ነበረ፣ ቀስት ወርውሮ ስቶኝ ነበረ ብላችሁ አይደለም መጻፍ ያለባችሁ ወዳጆቼ። ይሄ መዝሙር ከሌላው መዝሙር የሚለየው፣ ይሄ ትምህርት ከሌላው ትምህርት የሚለየው፣ ሳኦል ቆሞ ቢሆን በሕይወት አንድ ቀን እጁ እገባ ይሆን ብሎ አስቦ ሊሆን ይችላል ዳዊት ይሄን የሚለው። ግን ለሞተ ሬሳ ነው ይሄን የሚለው። ሳኦል ሞቷል። ክብር ብሎ ቢለው፣ ክብር በል ብሎ ባይለው ምንም የሚያመጣው ነገር የለም። ዳዊት ከሳኦል reward ፈልጎ አይደለም ክብር ብሎ የሚጠራው፣ የህይወቱ principle ነው፣ የህይወቱ መርህ ነው። ዳዊት እንደ ልቤ፣ እንደ ልቤ፣ እንደ ልቤ እንደ ዳዊት ቀባኝ በኢየሱስም ጎልያድን እንድገለብጥ ጌታ ሆይ ምናምን፣ 40 ቀን ጾም ጸሎት፣ 40 ቀን ጾም ጸሎት፣ 40 ቀን ጾም ጸሎት፣ ጹም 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 ምንም አታመጣም። ሸቃባ የሆነ አስተሳሰብ ይዘህ የምግብ ማቆም አድማ ብቻ ነው የሚሆነው። ጹም፣ ዝም ብለህ ጹም። ጾመ እንዲህ ከሆንክ ባትጾም ልትሆን እንደሆነ ደግሞ እንነጋገራለን በሚቀጥለው ክፍል። ይነሰው እንደ ልቤ መባል ዳዊት ይነሰው እንደ ልቤ መባል፣ ይነሰው እንደ ልቤ መባል። የእስራኤል ክብር በተራሮች ላይ ተወግቶ ሞታል። እናንተ የኢየሩሳሌም ቆነጃጅት እልል እንዳትሉ፣ እልል እንዳትሉ። ዛሬ የምስራች ቀን አይደለም። ዛሬ የደስታ ቀን አይደለም። ለምን? ሳኦል ሞቷል። ወርቀ ዘቦ ያለብሳችሁ ለነበረው ለሳኦል አልቅሱለታል። የፍልስጤም ቆነጃጅት ደስ እንዳይላቸው የእግዚአብሔር ሰው ሞቱ፣ የተቀባ ሰው ሞት፣ የእስራኤል ቤት መሪ ሞቱ አይወራም። ዝም በሉ። ሳኦል እንደሞተ በጌት እንዳታወሩ፣ እንዳታወሩ፣ እዛ ሰፈር እንዳታወሩ። ደርስ የሚይዛቸው ሰዎች አሉ። የሳኦል መሞት ለእኔ ምንም ይፈይድልኝ ጉዳይ የለም። የቀባኝ እግዚአብሔር ነው። ስፍራ የሚሰጠኝ እግዚአብሔር ነው። ዳዊት ስፍራ ለመያዝ ብሎ ሳኦልን ለመምታት አንድም ቀን አቅዶ አያውቅም። እንደውም እጁን ባነሳበት ተጸጽቷል። እግዚአብሔር አስተኝቶ ሰጥቶት ትቶት ሄዷል። ዳዊት ሳኦልን ያልገደለው እድሉን አጥቶ ሳይሆን እድሉን አግኝቶ ነው። እኔና እናንተ ያልተጨራረስነው እድሉን አጥተን ነው። እኔና ብዙ የኢትዮጵያ አገልጋዮች፣ እኔና ብዙ የኢትዮጵያ አገልጋዮች ያልተጨራረስነው እድሉን አጥተን ነው። ዳዊት ግን እድሉን አግኝቶ በጠረባ ብሎ ሰጥቶት ሰውየው ተኝቶ ዳዊት መጣ። አንዴ ልም ተዋለ ተው። እግዚአብሔር እንደዚህ ያለ ጠላቱን በምቹ ስፍራ በምቹ ጊዜ አግኝቶት በሰላም የሚሸኝ ምን አይነት ሰው ነው? ይሄ ሰው እንደ ልቤ ነው አለ። እንደ ልቤ። ስማ፣ ትልቅ ለመሆን ከፈለክ እንደውም እንደዚህ ነው የሚለው፣ ዮናታንና ሳኦል እንደ ንስር ፈጣን እንደ አንበሳም ብርቱ ናቸው ይላል። ማ? ዳዊት። ዮናታንና ሳኦል እንደ ንስር ፈጣን እንደ አንበሳ ብርቱ። ጠላቱን እኮ ነው አንበሳ ነው የሚለው ዳዊት። ሲያሳድደው የነበረውን ሰውዬ እንዴት ታየዋለህ ሲባል ሙትቻ ነው አይደለም የሚለው፣ አንበሳ ነው ይላል። ምን አይነት mindset እንዳለው። ትልቅ መሆን ትፈልጋላችሁ? የትልቅነት መንገዱ የሌላውን ሰው አቅም መቀበል፣ የትልቅነት መንገዱ ሌላውን ማተለቅ፣ የትልቅነት መንገዱ 40 ዓመት ነው እስራኤልን የመራው ዳዊት፣ 40 ዓመት። ስማ፣ እንደውም ስማ ልንገርህ፣ እግዚአብሔር ከሳኦል ጋር የነበረውን ኪዳን ትቶት ከዳዊት ጋር አደረገና እኔና ዳዊት መካከል ያለውን ኪዳን ከማቆም አለ ሰኞ ማቆም ይቀላል አለ እግዚአብሔር።
ቤት ዙፋን ላይ የሚቀመጥ ይኖራል፣ አይጠፋም። ማንም ቢያምጽበት ዳዊት ዘሩ ዙፋን ላይ ይቀመጣል። ለመሰል እንደዚህ አለ፣ ሳኦል እንደሞተ በጌት እንዳታወሩ አለ። ምን ማለት ነው? ሳኦል እንደሞተ እንደውም በዚህ ቀን እንደውም መወራት ነው እንጂ ያለበት። ሳኦል ሞተ ብለህ ማውራት እኮ ነው ያለበት። እልልልልል ብለህ ክብር ለጌታ፣ ክብር አስገቡ፣ ክብር አስገቡ ብለህ ነው ማውራት ያለበት። በዚህ time እኮ ቢሆን ኖሮ ዳዊት post የሚያደርገው ይሄን ምን ነው ዶክተር አብይ post እንደሚያደርገው ሁሉ ዳዊትም as a king ፌስቡክ ቢኖር ወጥቶ የእስራኤል ክብር በተራሮች ላይ ተወግቶ ሞተ፣ የፍልስጤም ቆነጃጅት ደስ እንዳይላቸው በጌት እንዳታወሩ፣ እናንተ የኢየሩሳሌም ቆነጃጅት ወርቀ ዘቦ ያለብሳችሁ ለነበረው ለሳኦል አልቅሱለት። ዮናታንና ሳኦል እንደ ንስር ፈጣን እንደ አንበሳም ብርቱ ነበሩ። አንተ የጊልቦዓ ተራራ ጠለ አይውረድብህ፣ ኃያላን ወድቀውብሃልና። ይኸውላችሁ በአጭር ጊዜ የእኔን መሰረታዊ ነገር ምን ትመክረናለህ ካላችሁኝ፣ ወይም ልጄ ሌዊ ይባላል፣ ልሞት ሩብ ጉዳይ ሲቀረኝ የምነግረው ጉዳይ ቢኖር ትልቅ መሆን ከፈለክ የሌላውን ሰው አቅም ተቀበል። ትልቅ መሆን ከፈለክ የማንንም ሰው ውድቀት አታወራ። ትልቅ መሆን ከፈለክ ያገለገሉህን ሰዎች፣ ትልቅ መሆን ከፈለክ ወንድሞችህን ክብር ብለህ ተቀበል። ወንድሞቹን ክብር ብሎ የማይቀበል፣ የሌላውን አቅም የማይቀበል በፍጹም potential ሊኖረው ይችላል፣ ሰይፍ ሊኖረው ይችላል፣ ገንዘብ ሊኖረው ይችላል። እግዚአብሔር ግን የትልቅነትን ስፍራ አይሰጠው። ለዚህ ነው እንደ ዳኮታ፣ እንደ ሰው አልባ አይሮፕላን አይነት ነገር አንዳንድ ነገር ሲነግሩህ በግሪኩ በአርማይኩ ይገርምሃል ምናምን 4000 መጽሐፍ አንብቤ ያለው ይሉሃል። ከኋላቸው ስታይ ሰው አልባ ጀት ናቸው። እግዚአብሔር ያውቃላ። እዚህ ውስጥ ያለውን አቀማመጥ ያውቃል። ትልቅ ለመሆን ከፈለክ principle ኡ ይሄ ነው፣ መንገዱ ይሄ ነው። ሌላ ምንም ታሪክ የለውም። እንቺ አለ። አሁን ለምሳሌ አሁን የወንድምን አቅም ለመቀበል ማለት አሁን አንድ ሰው ወንጌላዊ ይሁን ነቢይ ይሁን ፓስተር ይሁን ለመለየት 15 ዓመት ይፈጃል። ሶስት እኮ አራት PhD ሰው ይሰራል በ15 ዓመት። እኛ እኮ የሰው አቅም ከመቀበል በረኪና ብንጠጣ ነው የሚቀለን። ጥይት ብንጠጣ ደስ ነው የሚለን። ሰይጣን አንድም ቀን እኛ ጎል ላይ አግብቶ ተሸንፈን አናቅም። እኛ ራሳችን ራሳችን ጎል ላይ እያገባን እንጂ። ጠቅላላ ጨዋታውን ይኸው እስቲ ጨዋታው አንዳችን ወደ ሌላችን ነው የምንጫወተው፣ ሌላችን ወደ ሌላችን ነው የምንጫወተው። አንድም ቀን formation ቀይረን ወደ ሰይጣን ተጫውተን አናቅም። እንዴት ብናረጋቸው ነው የምናቆማቸው? እንዴት ብናረጋቸው ነው የምናቆማቸው ሲል መድኃኔ ዓለም እንደ መረብ ኳስ ወደ ላይ አድርጎ አንድ ሰው ደወልኩለትና መጽሐፍ ጻፍኩኝና ዮሐንስ ወንጌል ላይ የእግዚአብሔር ሰው ፓስተር እንደው እንድተችልኝ ፈልጌ ነበር። ማን ልበል አለኝ። ዮናታን ነኝ። ዮናታን አላወቅኩም። ዮናታን አክሊሉ ነኝ። አላወቅኩም። ማርሲል ቴሌቪዥን አላወቅኩም። ማርሲል ቴሌቪዥን የሚባል አላቅም። እሺ በቃ ሻሸመኔ አንዴ አብረን አገልግለን አላወቅኩም። እሺ መጽሐፍ እንድተችልኝ ፈልጌ ነው። I'm sorry time የለኝም አለ። ልክ መጽሐፉ በወጣ በሳምንቱ ቦርፎሪኮን የሚለው መጽሐፍ በእግዚአብሔር ቃል ሲመዘን ብሎ የሀገር ተከታታይ ጽሑፍ ጻፈብኝ። እሱ በጻፈ በስንተኛው ጊዜ ጌታ ይመስገን አሚን በል። እሱ በጻፈ በስንተኛው ጊዜ በእድልም በለው በአጋጣሚም በለው በፈለከው ነገር በለው በፈለከው ነገር በለው በእድልም ብትል እንደኔ እድለኛ የለም። በአጋጣሚም ብትል እንደኔ አይነት በአጋጣሚ ምርጥ አጋጣሚ የሚገጥመው ሰው የለም። ጠላቶቼን እንደ መረብ ኳስ ወደ ላይ ያደረገና ወደታች ቀበረልኝ መድኃኒዓለም ወደታች። እዚህ ያላችሁ ወጣቶች፣ እዚህ ያላችሁ የእግዚአብሔር ሰዎች፣ ባለራዕዮች፣ አገልጋዮች፣ ሌላም ጊዜ ለልጆቻችሁም ለቤተሰባችሁ የምትነግሩት ነገር ቢኖር ትልቅ መሆን ትፈልጋላችሁ። የትልቅነት መንገዱ ማሽሟጠጥ ማንጓጠጥ ሳይሆን የሰው አቅም መቀበል ነው። ጌታ ስሙኝ፣ በኤልያስ ላይ የነበረ መንፈስ እጥፍ ሆኖ ኤልሳ ላይ መጣ ይላል መጽሐፍ። ኤልሳ መንፈስ በመሰረቱ እጥፍ የለውም። መንፈስ መንፈስ ነው። እጥፍ ያለው አሰራር ነው። ኤልያስ 8 miracle ነው ያደረገው። ኤልሳ 16 miracle ነው ያደረገው። አለቀ። በኤልያስ ላይ የነበረ እጥፍ መንፈስ በኤልሳ ላይ መጣ አለ። እጥፍ መንፈስ እንዲያገኝ ከፈለክ፣ እጥፍ ቅባት እንዲያገኝ ከፈለክ መንፈስ መንፈስ ምናምን እያልክ አትረብሽ፣ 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 አትረብሽ። እጥፍ መንፈስ ይኸው፣ ቆይ ቆይ ስሙ። እጥፍ መንፈስ እንዲያገኝ ትፈልጋለህ? ኤልሳ እንዴት ነው ከኤልያስ ላይ እጥፍ መንፈስ የተቀበለው ካልከኝ፣ ኤልሳ እኮ ትልቅ ሰው ነው፣ መላጣ ነው። መጽሐፍ አይደል የሚለው? ኤልሳ የሚባል ትልቅ ሰው መላጣ ሰው ነው፣ ትልቅ ሰው ነው። 12 ጥማድ ላይ 12ኛው ላይ ያርስ የነበረ ሰው ነው። ይህንን ትልቅ ሰው መጽሐፍ ሲናገር እንደዚህ ይላል፣ ብላቴና ይለዋል። ኤልያስ ጋር ሲመጣ ትላንት ከበርቴ ነው። በከበርቴነት mentality ምናምን ብሎ መጥቶ አይሆን፣ እዛ ከበርቴ ነው። ኤልያስ ጋር ግን ሲመጣ ብላቴና ብቻ አይደለም። እጥፍ መንፈስ ኤልሳ የተቀበለው እሱም ብሎ ነቢይ ብሎ አሽሟጦ ሳይሆን እጅ አስታጥቦ ነው። እጅ አስታጥቦ ነበር። Principle principle ነው brother። Gravity አልቀበለውም። Gravity አላምንም። Gravity ምን ያመጣል? Gravity እንደውም የለም ማለት መብት ነው። በል የለም ብለህ ካልክ ሞክረው። እዚህ ስድስተኛ ላይ ውጣና እንደሌለ ዝም ብለህ ሄደህ ሞክረው፣ እንዳለ አፍርጦ ያሳያል። ወንበር ላይ የተቀመጥከው gravity ን አክብረኸው ነው። አክብሮ ተከባብራችሁ ተከባብራችሁ ነው። አይ gravity የለም በልና ሞክረው፣ ያሳያል። ምን ለማለት ፈልጌ ነው? The law of gravity እንደማይቀየር ሁሉ the law of anointing ተቀይሮ አያውቅም። የቅባት መንገድ ተቀይሮ አያውቅም። ኤልያስ፣ ነቢዩ ኤልያስ ኤልሳ ይከተለዋል። እጅ ያስታጥባል ይላል። አንተ ከበር ትላንት እኮ ከበርቴ ነው ሰውዬው። ትላንት 12ኛው ጥማር ላይ የነበረ ሰው እኮ ነው። አሁን ትልቅ ሰው ነው። እሱም ብሎ ነቢይ ብሎ አሽሟጦ ሳይሆን እጅ አስታጥቦ ነው ቅባት የተቀበለው። እጥፍ መንፈስ በማተለቅ ነው የምትተልቀው ነው ምልህ። በማሽሟጠጥ አይተለቅም። በማዋረድ ሌላውን በማጥፋት አይተለቅም። ትልቅ መሆን ከፈለክ የሰው አቅም ተቀበል። አንድ ሰው አንድ quality ሳይኖረው እንዴት ይቆማል? እንዴ ጠርጥር እንጂ። እንዴ ስማ ልንገርህ፣ እኔ በቸርነት ቆሜ ወንድሜ በቴክኒክ ነው የቆመው የሚል ቴክኒክና ሙያ መንፈስ አልሰማችኝም። እኔ አሁን ስጸልይ አቤት ቸርነት፣ አቤት የኔ አባት፣ አቤት አቤት፣ አንተ እኮ ደግ ነህ፣ አቤት ለእኔ ያለህ ብለህ ለራስህ የእግዚአብሔር ቸርነት አቤት ብለህ ለወንድም ጊዜ አንተ በቸርነት ቆመ፣ ሌላው በወንድም በቴክኒክ እንደቆመ ይዋቸው። አንተን ያቆመ የእግዚአብሔር ቸርነት ለሌላው ቴክኒክ የሚሆነው እንዴት ስለሆነ ነው? የእግዚአብሔር ቸርነት ዝም ብሎ የሚመዠረጠው ለአንተ ብቻ ሲሆን ነው። ለሌላው ሰው ቸርነት አይደለም፣ ለሌላው ሰው ደግነት አይደለም። እንዲህ አይነት ሸቃባ መንፈስ ይዘህ አታድግም። እንደ ትምህርት ቤት ጽድ ተከርክመ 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 ተከንችበ ነው የምትቀራት። በዘመናት መካከል ዓለምን የመሩ፣ በወንጌል እውነት influence ያደረጉ፣ change ያመጡ ሰዎች የሰው አቅም የሚቀበሉ፣ ሰዎችን የማያንጓጥጡ የማያሽሟጥጡ ብቻ ሳይሆኑ ሌሎችን እንደ blessing፣ እንደ በረከት፣ እንደ ክብር የሚቀበሉ ሰዎች ሁልጊዜም ያሸንፋሉ፣ ከፊት ይሆናሉ፣ ይሄዳሉ፣ ይመራሉ። አሜን በል በደንብ አድርገህ። መጽሐፍ ቅዱስ ሲናገር ለምሳሌ አንዳንድ ሰዎች ኤፌሶን ላይ በጌታ እስር የሆንኩኝ እኔ ጳውሎስ እንደሚገባ እንድትመላለሱ ይልና እንደዚህ ይላል፣ በትህትና፣ በትዕግስት፣ በፍቅር፣ በየዋህነት ተመላለሱ ብሎ ለኤፌሶን ሰዎች ይነግራቸዋል። ትህትና ምን ማለት ነው የሚለውን ሁሌ ነው የምጠይቀው እኔ። ትህትና ማለት ምን ማለት ነው? ትህትና እንደዚህ ብለህ በፕሮግራም ሰዓት አጎንብሰህ ማንም ሳያይ መሄድ ነው? ትህትና መቅለስለስ ነው? ትህትና ከንፈር መምጠጥ ነው? በቃ ትህትና አንገትህን እንደዚህ ማድረግ ነው? ትህትና እንደዚህ ብሎ መሄድ ሰው ትዕቢተኛ ነው። እንደዚህ ብሎ መሄድ ሰው ትሁት ነው። ትህትና ወገብ ላይ ነው የሚኖረው? ሆድ ላይ ነው? ደረት ላይ ነው? የት ጋር ነው የሚኖረው? ትህትና ራሱ ምንድን ነው የሚለውን ሁሌ ነው የምፈልገው እና ነገረኝ መንፈስ ቅዱስ። ትህትና it's a kind of understanding። እንዴ መሰለ፣ እንዴ መሰለ፣ ባልንጀራ ከአንተ እንዲሻል አድርገህ በትህትና ቁጠር ይላል መጽሐፍ። ትህትና አቆጣጠር ነው። ምን አይነት አቆጣጠር? ባልንጀራዬ ከኔ ይሻላል የሚል አቆጣጠር። አሁን ስማ፣ እኔ ስለ እዩ ጤነኛ አስተሳሰብ፣ ትህትና ማለት ስለ ወንድምህ ያለ ጤነኛ አስተሳሰብ ነው እንጂ እዩን ስታየው አለ አይደል? ትህትና ማለት ስለ ወንድምህ ያለህ ጤነኛ አስተሳሰብ ማለት ነው። ቆይ፣ ስለ ወንድምህ ጤነኛ አስተሳሰብ መያዝ የሚጠቅመው ወንድምህን ሳይሆን አንተን ነው። ለመሰለ ብዙ ጊዜ ሰዎች መንገድ ላይ ያገኙኝና ጥሩ ነገር አለኝ ስለ አንተ፣ ጥሩ ነው by the way እና ይሉኛል። ለእኔ ሲሉ ጥሩ ነገር እንደያዙ ያስባሉ። ስለ መርዙ ማሰብ ያለበት መርዙን የያዘው ዕቃ ነው። መጥፎ አስተሳሰብ፣ ክፉ አስተሳሰብ፣ ጥላቻ የሚጎዳው የጥላቻውን ባለቤት ነው። ስድብ ማንን ይመስላል ቢሉ ሰዳቢውን ይላሉ የሀገሬ ሰዎች። ክፋት ማንን ይመስላል ብሎ ቢሉ፣ ጥላቻ ማንን ይመስላል ብሎ ቢሉ ያንን የሚጠላውን ሰው ይመስላል። ለምሳሌ ሰው በድሎ እምቢ ብትል፣ አልታረቅም ብትል፣ ቂም ብትይዝ፣ አንተ መርዙን ጠጥተህ ሌላው እንዲሞት መጠበቅ ማለት ነው። ባጭር አማርኛ እሱ ማለት ነው። አሁን ምን እያልኩ ነው? ትህትና ማለት እኔ ስለ እዩ ያለኝ ጤነኛ አስተሳሰብ ማለት ነው። አለቀ። እዩን ሳየው መርገፍገፍ አይደለም። እዩን ሳየው አንገት መድፋት አይደለም። ጤነኛ አስተሳሰብ ነው። ጳውሎስ እንደዚያ በትህትና ተመላለሱ አለ። በትህትና ምን ማለት ነው? አንዳችሁ ለሌላችሁ ጤነኛ አስተሳሰብ ይኖራችሁ። ጤነኛ አስተሳሰብ ይኖራችሁ። መንፈስ ቅዱስ operate እንዲያደርግባችሁ፣ እግዚአብሔር ወደ ሰጣችሁ destiny እንድትመጡ፣ even ከብዙ በሽታዎቻችሁ እንድትገላገሉ ከፈለጋችሁ መጀመሪያ toxic ከሆነ፣ አሲድ ከሆነ አስተሳሰብ ውስጣችሁን ማጽዳት አለባችሁ። Toxic የሆነ ሀሳብ ይዛችሁ፣ መርዘኛ የሆነ አስተሳሰብ ይዛችሁ ኩላሊታችሁ፣ ጨጓራችሁ፣ ልባችሁ፣ ጉበታችሁ ጤነኛ እንዲሆን እንዳትጠብቁ። ትህትና ስለ ሰው ያለህ ጤነኛ አስተሳሰብ ነው። ቆላስያስ መጽሐፍ ላይ ሲናገር እንደዚህ ይላል። ትህትናንና የመላእክትን አምልኮ እየወደዱ ባላዩት ያለ ፍቃድ እየገቡ በሥጋ አእምሮ በመታበይ ማንም በከንቱ አንዳች አይፍረድባችሁ ይላል። ትህትናን ይወዳሉ። የመላእክትን አምልኮ ይወዳሉ። የመላእክት አምልኮ ማለት በሁለት ክንፋቸው እየበረሩ፣ ሁለት ክንፋቸው እግራቸውን ሸፍነው፣ በሁለት ፊታቸውን ሸፍነው ቅዱስ ና እያሉ በቃ እንከን አልባ አምልኮ ነው የሚወዱት። በቃ በጣም ነው የሚወዱት። ደስ ይላቸዋል፣ ደስ ይላቸዋል፣ ደስ ይላቸዋል። ቆላስይስ ላይ ጳውሎስ የሚለው ትህትናንና አለ የመላእክትን አምልኮ እየወደዱ አለ። ከዛስ ባላዩት ያለ ፍቃድ እየገቡ በስጋ አእምሮ በመታበይ አለ። ትህትና ማለት ባላየኸው አለመግባት ማለት ነው። ይገርምሃል። ትህትና ማለት ባላየኸው አለመግባት ማለት ነው። ብትገባም አስፈቅደህ መግባት ማለት ነው። አለቀ እንጂ ትህትና ማለት ከዚህ እንዲህ ብለህ አይደለም። ትህትና እንደሱ አይደለም። ትህትና ባላየኸው አለመግባት ማለት ነው። ብትገባም አስፈቅደህ መግባት ማለት ነው። ትህትና ማለት እቤትህ መኖር ማለት ነው። ከሰው ቤት ወጥተህ፣ ሰው ቤት ከማቁላላት፣ ሰው ቤት ከማማሰል ወጥተህ ራስህ ቤት አርፈህ አድበህ መቀመጥ ማለት ነው እንጂ ትህትና ማለት፣ ትህትና የሰላምታ ርዝመት አይደለም። ትህትና ራስ ቤት መኖር ነው። የኛ ቤተ ክርስቲያን አገልጋዮች ትሁት እንደሆኑ ማቀው አርፈው ቸርቻቸው ሲቀመጡ። ብዙ አገልጋዮች የራሳቸው አሮባቸው የሰው ያማስላል። የነሱን ወንበር አዋራ ለብሶ ሰው ቤት ነው ልክ የጥራት ደረጃ መዳቢ መስል ሀሳብ የሚሰጡት። ትህትና ማለት እቤት መቀመጥ ማለት ነው። ትህትና ማለት ባላየኸው አለመግባት ማለት ነው። ብትገባም አስፈቅደ መግባት ማለት ነው። አንደኛ ስታይ መግባት፣ ሁለተኛ ልግባ ወይ ብለህ መጠየቅ። ልግባ እዚህ ጉዳይ ውስጥ ልግባ፣ ወገኖች ልግባ ወይ እዚህ ቤት ብለህ ማለት ነው። ግባ ሲሉ ትገባል። ሁለት ልጆች ሻይ ሲጠጡ ታያለህ። ወንድና ሴት ናቸው። ዝም ብለህ ትገባ። በዚህ ዘመን ያለ ብዙ ጴንጤ በድፍረት እናገራለሁ። ብዙ ጴንጤ ክብር አያውቅም። በስመ ጴንጤ ሰው ቤት ሲገባ አያፍርም። ሰው church ሲገባ አያፍርም። በሰው case ሲገባ አያፍርም። ዝም ብሎ ነው የሚገባው። ዝም ብሎ እኔ ትዳሩ ሲገባ አያፍርም። ከዛ ኢየሱስ ምናምን ብለው ሊፎግሩ ልግባ ወይ ብለህ መጠየቅ አለ። በመጀመሪያ ልግባ ወይ ከማለት በፊት ማየት አለብህ። እንዲህ ሆነ ሲባል እኔ ሁሌ church ውስጥ እንደዚህ ይላሉ። መንገድ ላይም እንዲህ ሆነ አይታል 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 ወይ አላየውም። አይታል አይታል አግዘን ብለዋል። እነዩ የሆነ ነገር ሆኑ። አይታል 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 አላየውም። እሺ አግዘን ብለዋል። ደውሎልሃል? አልደወለልኝ። በቃ አርፈህ ቁጭ በል ቁጭ በል። እግዚአብሔር ይገስጽ አንተ። ትህትና ማለት ያለ ባላየኸው አለመግባት፣ ብትገባም አስፈቅደህ መግባት ማለት ነው። አንድ አገልጋይ ቅርብ ጊዜ አዲስ አበባ አገኘኝ እዛ ቦሌና እንደዚህ አለኝ። እርግጠኛ ነኝ አንድ 500 ሚሊዮን ሂሳብ ላይ ያለ አለኝ። አይታል አልኩት። አይታል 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 ምን ሰላቢ ነህ ምንድን ነህ? አይታል 500 ሚሊዮን ሲኖረኝ አይታል አላየሁም። አንድ ልጅ ነበረ ከእናቱ ላይ 5 ብር ወሰደ እና እናትየው ማን ነው ከዚህ ጋር ዕቃ ያነሳው አሉ። የምን 5 ብር ይላል። የምን 5 ብር? እኔ 5 ብር ብያለሁ አሉ እናትየው። አላልኩ ዕቃ ያነሳው ማን ነው ያልኩት። ማተለቅ ማለት ትልቅ የሆነን ሰው መቀበል አይደለም። ትልቅ የሆነን ሰው ምን አማራጭ አለ? ምን አማራጭ? እግዚአብሔር ይሰውርህ። ደፍጥጠው ነው የሚሄዱት። እያወራ ያለሁት ትንሽ ሰው እንዴት ብዬ ልበል፣ የሆነች ቆንጅዬ ግን ባተሌ ግን ኩሽና ውስጥ ስትጥር የነበረች ጥላሸት የነካካትን ልጅ ጥላሸቷን አልፋ ውበቷን ማየት ማተለቅ ይባላል። ልክ እንደዚህ የሆነ ዛሬ አልቦ ላይ ያለለት ግን አቅም ያለው ለማደግ የሚፍጨረጨር እንዲህ ነገሮቹን ጨለማውን ተግዳሮቱን አልፈ ልጅ ውስጥ ያለውን ውበት ማየት ልጅ ውስጥ ያለውን አቅም ማየት ማለት ነው ማተለቅ ማለት እንጂ ምን አሁን ስማኝ ስሙኝ ልንገራችሁ። ሙሴ እንደዚህ አለ፣ እኔ መናገር አልችልም አለ። አንተ ባትናገር አሮን አሪፍ ተናጋሪ አለ። ይኸው ቃሉን አንብቡት። ጎበዝ ተናጋሪ አሮን አለ። እግዚአብሔር እንኳን የሰው አቅም በመቀበል ያምናል። እንኳን አንድ የቀበኛ ቀበሌ ገበሬ ማህበር ያለ ሰው ቀርቶ አይደለም፣ እግዚአብሔር እንኳን አሮን አሪፍ ተናጋሪ ነው ብሎ ያምናል። እኔ ምን አለበት እንትና ጎበዝ አስተማሪ ነው ብዬ ብል፣ እንትና ምርጥ ነብይ ነው ብዬ ብል፣ እንትና አቅም አለው ብዬ ብል እኔ ምን አለበት? እግዚአብሔር እንኳን አሮን ጎበዝ ተናጋሪ ነው እሱን እሰጥሃለሁ። እግዚአብሔር እንኳን በባህሪው የሰው አቅም ይቀበላል። እኛ እኮ ድፍት ነው ድፍት እንዲህ ድፍት እንላለን እንጂ እሱ አቅሙን ከምንቀበል ወደ እግዚአብሔር ተራራ ማን ይወጣል? በቅድስና ስፍራ ማን ይቆማል? ሲል ነብዩ ህዝቡ ተሰብስቦ እጁ ንጹሕ የሆነ ልቡ ንጹሕ የሆነ ይላል በእስራኤል ዘመን። አሁንም ካህኑ እንዲህ ይላል፣ ወደ እግዚአብሔር ተራራ በቅድስናው ስፍራ ማን ይቆማል ሲል ህዝቡ ተሰብስበው እጁ ንጹህ የሆነ፣ ልቡ ንጹህ የሆነ ይላሉ። ይሄ ጉዳይ መልእክት አለው። በሚቀጥለው ዘመን ማን አገልጋይ ይሆናል ብለህ ብትለኝ፣ እጁ ንጹህ የሆነ፣ ልቡ ንጹህ የሆነ። በሚቀጥለው ዘመን ማን ይቀባል ብለህ ብትለኝ፣ እጁ ንጹህ የሆነ፣ ልቡ ንጹህ የሆነ። በሚቀጥለው ዘመን ማን ይቀጥላል ካልከኝ፣ ዘመድ ያለው አይደለም የሚቀጥለው፣ ገንዘብ ያለው አይደለም የሚቀጥለው፣ እጁ ንጹህ የሆነ፣ ልቡ ንጹህ የሆነ እሱ ይቀጥላል። አሜን በል። በቃ የአስቴር መጽሐፍ ሲነበብ እስራኤል በጠቅላላ አስቴር ላይ ሃማ ሲል ስሙ ይጥፋ፣ ሃማ ሲል ስሙ ይጥፋ እያሉ መሬት ይመታል። እስራኤል ሁሉ፣ እስራኤል ተሰብስቦ መጽሐፉ ሲነበብ፣ የአስቴር መጽሐፍ፣ ሃማ ሲል መሬቱን እየመቱ ስሙ ይጥፋ ይላል። እስራኤል ባህል አለው። እና ሙሴ ሲሞት በሙሴ ፋንታ ኢያሱ መሪ ሆነ። በሙሴ ፋንታ ኢያሱ መሪ የሆነው ውሃ አስገባለሁ፣ መብራት አስገባለሁ፣ ቆጣሪ አስገባለሁ፣ ኮብልስቶን አስገባለሁ ብሎ አይደለም። የምረጡኝ ቅስቀሳ አድርጎ አይደለም። ድል በትግል የሚባል ቡድን አቋቁሞ አይደለም። እጁ ንጹህ የሆነ እና እንዴት አድርጎ ነው ትለኝ፣ ስሙኝ አሁን ሙሴ ወደ ተራራ ሲወጣ ይላል መጽሐፍ፣ ኢያሱም ተከትሎት ይወጣ ነበር ይላል። When altitude increase ይላል ጂኦግራፊ፣ temperature decrease። ተራራ ላይ ከፍታ ሲጨምር ሙቀት ይቀንሳል። እዛ ብርድ ነው። ሙሴ ከእግዚአብሔር ጋር ሲያወራ ኢያሱ ቁጭ ብሎ ይጠብቀዋል። ተራራ ላይ ምግብ ይዘው አልሄዱም፣ ውሃ ይዘው ሄደው አያውቁም። ቁጭ ብሎ ይጠብቀዋል። ብርድ እየጠጣ ሙሴን ይጠብቀዋል። 40 ቀን ነው የጠበቀው። ብርድ እየጠጣ 40 ቀን መጠበቅ አይደለም፣ ማኪያቶ እየጠጣ 40 ደቂቃ መጠበቅ ይከብዳል። ጠብቄ ጠብቄ ሄጃለሁ እሺ ብለህ ውልቅ ብለህ ነው የምትሄደው። ኢያሱ ግን አንድ ሳምንት ሙሴ አይመጣም፣ ቁጭ። አይበላም፣ ይቀመጣል። አይጠጣም፣ ይቀመጣል። ብርድ ቆፈን ይዞታል፣ ይቀመጣል። 2 ሳምንት ቁጭ፣ 3 ሳምንት ቁጭ። እታች ያለ ክፍለ ጦር ሀሳብ ቀይሮ ጥጃ ሰርቷል። ኢያሱ ቁጭ። አራተኛ ሳምንት ወር ቁጭ። 40ኛ ቀን ላይ ሙሴ ሲመጣ ወደ ተራራ ከተራራ ሲወርዱ ህዝቡ ሁሉ ፊቱን የሚሸፍነው የሙሴን ነው። አንተ ፊት ያበራል ይላሉ። ኢያሱ እንደውም ውርጭ ሰነጣጥቆት ቁጭ አፍጥጦ ቁጭ ብሎ ይሄኛው ያንጸባርቃል፣ ይሄኛው ደግሞ ምንም normal፣ ከአንድ ቦታ የመጡ አይመስሉም። ሙሴ ሲሞት እግዚአብሔር ለኢያሱ እንደዚህ አለው፣ ከሙሴ ጋር እንደነበርኩ አለው ከአንተ ጋር እሆናለሁ አለው። ለምን መሰለ? ኢያሱ ሙሴን የሚጠብቅበት አጠባበቅ፣ ለሙሴ የነበረው submission፣ ለሙሴ የነበረው commitment፣ ለሙሴ የነበረው ዲሲፕሊን እስራኤልን እንዲመራ በእግዚአብሔር እንዲመረጥ አድርጎታል። እኔ ምን ላርጋችሁ የሀገሬ ልጆች፣ ከዚህ የለውም ቢኖረው ቀንስላችሁ ነበር። ትልቅ መሆን ከፈለጋችሁ መንገዱ ይሄ ነው። መፍዙዝ ደግሞ የፈለገበት መርጦ መደፋት ይችላል። ቢፈልግ መርጠንለት፣ ቢፈልግ መርጦ የፈለገበት ሄዶ ክልትው ማለት ይችላል። ወይ እንቀጥላለን ወይ ደግሞ ከመቀጠል ውጭ ሌላ አማራጭ፣ ሌላ አማራጭ።